وصل وسلم على سيد الأولين والآخرين سيدنا محمد وعلى آله وصحبه أجمعين، أما بعد.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اذهب أنت وأخوك بآياتي ولا تنيا في ذكري. اذهبا إلى فرعون إنه طغى فقولا له قولا لينا لعله يتذكر أو يخشى.
ትናንትና ለሆነ ስርፈን ያቆምነው በደንብ አላነበብነውም። يقول سبحانه وتعالى ትናንትና ሰለብ ላይ ወፈተናከ ፉቱነን ብዙ ፈተና ጥለንብህ ተፈተናውም ነጃ አውጥተህ ነበር፣ ያን ሁሉ አስታውስ ነው የሚለው። ገና ከተወለዱ ባህር ላይ መጣላቸው እና በዛ ጊዜ ወንድ ልጅ የሚታረድበት ጊዜ መፈጠራቸውና ሰው ገለው ደግሞ መከራ ላይ ካለ ስንቅ በእግራቸው ወደ መይደን ድረስ መላቀጣቸውና እዛ ደግሞ 10 ዓመት የከብት እረኛ ሆነው መኖራቸው፣ ከዛ በኋላ ይህንን ነው ፈተና ከሚለው። فلبثت سنين في أهل مدين መድየን ሰዎች ጋራ ብዙ አመታትን ተቀመጥክ 10 ዓመት። ثم جئت على قدر በእኛ ውሳኔ ማለት ነው። على قدر من قدرنا يا موسى ይላል። ثم جئت على قدر وقال قتادة على قدر الرسالة على موعد ይላል። على قدر እንደማንም በቀደር ለኛ በወሰን ነው ማለት ነው ማዕናው። واصطنعتك لنفسي ለነፍሴ በሪሳላ መረጥኩህ። اذهب أنت وأخوك አንተም ወንድምህም ሂዱ። ትናንትና ምንድን ነበር ያላቸው? ልመናህን መርሃባ ተሰጥተሃል ብሏቸው ነበርና ነው። አሁን የመጨረሻው ላይ እንደገና ያነሳቸው ተናገሩ በኋላ اذهب أنت وأخوك بآياتي ይሄን ትሉ እዛ ሀሩን የሉም ነበር፣ ግብጽ ናቸው ያሉት። አሁን ግን ፍቃዱን ሰጣቸው። አንተም እሱም ሂዱ አብራቸው አላቸው እንደጠየቁት ሁሉ። وأخوك بآياتي بآيات التسع አሁን تسع አላለም መጀመሪያ ነውና ሁለቱን አሳይቷቸዋል። ሌላም ብዙ ተአምር አላህ ይፈጥርላቸዋል። ولا تنيا في ذكري ونيا ከወዐዴ ዒዱ ወዐዴን ፈተረ ወضعፈ አትታክቱ አትርከሙ እኔን ተመስከር። الذكر له شأن عظيم هو دأب الأولياء والأنبياء وقوت الصالحين ቀለባቸው ሁሉ ነው ዚክር ማለት። ዚክር እንግዲህ የጥሩ ሰው የሷሊሆች የሙተቆች ስንቃቸው ነው ማለት ነው። የሙናፊቆቹ ደግሞ لا يذكرون إلا قليلا ያችንም በአጋጣሚ ሲሆን ሶላትም ውስጥ ሲሆን በደንብ አይሏትም ለመመሳሰል ብቻ ነው። እነዛ ደግሞ ተቁሩ ሰው ምግቡ ሁሉም አብልጠው መላሳቸው አይታሰርም ነበረ። እና ዚክር ሸእን ስላለው ተዚክሬ እንዳትደክሙ ዝከሩ። ويقال أنهم يذكرون الله حتى ፊርዓውን ጋር እንደዛ ሲሆኑ የሸሹም እያሉ ዚክራቸውን ቀጠሉ። አላህ እንዳታርፉ ብሏቸዋል ማለት ነው። اذهبا إلى فرعون ወደ ፊርዓውን ሂዱ إنه طغى እሱ ወሰን አለፈና ተቀደመ ነግሮናል። 24 አያት ላይ አልፏል። እሺ فقولا له قولا لينا ለዘብታ ቃል ተጠቀሙ እንጂ ኃይለኛ ቃል አትጠቀሙ። መቼም እሱ ወደፊት አቂባውን ያውቃል። ለእሳቸው ሕክማ እያስተማራቸው ነው። ተቀበለ አልተቀበለ ወደፊት አንተ ይቀበላል አይቀበልም ብትል ይሄ የዳዕዋ system ነው። ሰውን በተለየ በምንዘክርበት መከር ጊዜና በሊን መሆን አለበት። አማ እንደ ሙሐደራ ጁምዓ ኹጥባ ወዕዝ በምታረግ ጊዜ هذا ነብያችንም ቀስ ብሎ ጀምረው የተቀየረ ወጅሁ ፊታቸው ሲለወጥ ድረስ ከፍ ድምጣቸው ከፍ እያለ ይሄድ ነበር። ላኪን በተለየ ሰዎችን በምመክር ጊዜ ሊን ነው የሚያስፈልገው ነው። ሊን የሚያስፈልገው ምንድነው? ሰዎችን ስትመክር ሁልጊዜ ግን እየመከርከው ሲያጠፋ ደግሞ መቆጣት የነብያችን ባህሪ ነው። ሁሌ መከርከው ሁሌ መከርከው አጥፍቶ ትታገኘው ልጅህ ተሆነ የራስህ ተማሪ ተሆነ መቆንጠጥም ያስፈልጋል። እኔ ሼህ መሐመድ ዛኪ የሚሏቸው የደራ ሼህ ነበሩ። በጥፊ መተውኛል። ተመግሪብ እስከ ኢሻ ሱና ሰግደን ቁጭ ብለን ትናወራ ና ቶሎ አሉኝና ሌሎቹን ትተውን የመቱኝ። እስካሁን ደስ የሚለኛ ነው። ሼኼ እንዴት መታኝ? አሁን እኛ ጊዜ እንኳን መምታተው ተሰድብከው መልሶ ደርሶ አይጣልም። ለምን አላማንበባችን ሷሊ ዳቡ ሷሊሂን እንዴት ነበሩ ሸኾቻቸው ጋር ደርሶ ጋር አስተማሪ ትናም ነግሬያለሁ። ሀታ አካዳሚ አስተማሪ ካፊር ቢሆን በማስተማሩ መከበር አለበት።
لتجد ثمرة العلم የዒልሙን በረካ እንድታገኝ ማለት ነው። እና ولا تنيا في ذكري إنه طغى اذهبا إلى فرعون إنه طغى فقولا له قولا لينا لعله يتذكر አስታውሶ ሊቀበልም ይችላል። لعله يتذكر أو يخشى لعل የሚለው ለአላህ በኩል አይደለም ለኛ ነው። አላህን ፈርቶ ሊመለስ ይችላል፣ ወይንም አስታውሶ ዝም ለአንድ ነገር ላይ ያደርጋችሁ ይችላል። ማንም የሆነው ይሁን እንዲህ ሊሆን ይችላል። አንተ احتمال ላኪን ዝም ብለህ አንተ በመላ አይመለስም ብለህ ሽዳ መናገር አያስፈልግም። ወይንም ደግሞ ሊን ሁልጊዜ መሆን የለበትም። አዲስ የምታስተምረውን ሰው የምንነግረውን በሊን በተለየ ሲሆን ጀማዓ ተሆነ እኔም መልሶ አይልም። ጀማዓ ተሆነ እዚህ ውስጥ አንድ ሌባ ይኖራል። ምሳሌ ሌባ እንደዚህ ነው ብለህ ሄደህ ብትናገር ሌላው የማይቆጣ እሱም እኔም ሌባ ነኝ ብሎ ሊያውቅ ይችላል። ስለዚህ ግን ለብቻ ያን ሌባ ብትመክረው ምንድነው ቀስ ብለህ ነው የምትመክረው ማለት ነው። ቀውለ ለዓለሁ የተዘከሩ ያውሻ ለፊርዓውን እንግዲህ ቀውለ ለይን ተተባለ ለማን ነው? ተሱ የበለጠ ጧጉት አለ ወይ? ወሰን ያለፈ ሰውዬ ነው። ስለዚህ ዳኢ የሆነ ሰው እንደዚህን መከተል አለበት ይላል። ولا تنيا في ذكري قال ابن عباس لا تبطئ اذهبا إلى فرعون إنه طغى فقولا له قولا لينا. هذه الآية فيها عبرة عظيمة، وهو أن فرعون في غاية العتو والاستكبار وموسى صفوة الله من خلقه إذ ذاك، ومع هذا أمر أن لا يخاطب فرعون إلا بالملاطفة واللين، وأن دعوتهما له تكون بكلام رقيق لين قريب سهل. አንተ ጀሀነም ነህ ታልከው ያኛው ጀሀነም ተውበት አለኝ እንዴት ትተውበታለህ? ሰው ገድለሃል፣ እሱንም ጨመረበት አይደለም? ታውቁታላችሁ ሐዲሱን። አዎ ተውበተ ዝም ብለህ ራሱን ጨመረበት። ጨምሮትም እንግዲህ ራሱን አስገድሏል፣ ነፍሱን ገድል አድርጓል በጀህል ማለት ነው። ስለዚህ መከተል አለበት ማንኛውም لعله يرجع عما فيه من الضلال والهلكة أو يخشى أو يوجد طاعة من خشية ربه، فالتذكير الرجوع عن المحظور والخشية تحصيل الطاعة. قال እዚህ ላይ እንትና ሃሩን ግብጥ ነው ያለው፣ ይሄኛው ደግሞ እዛ ወደ ማዶ ነው ያሉት። እንዴት ነው አንድ ላይ ቃላ የሚለው? بعض العلماء እንዲያሉ አድርገው በተቅሪብ ነው። ሃሩን የለም ነበር እዛ ሚስር ስለሆነ ሙሳ ያለው ስለሱም ነው አሉ። ይሄ በዒድ ይሆናል። ሌላው ደግሞ ሙሳ እዚህ እንዳለ ጅብሪል ሄዶ እዛ ነገረው፣ ለሱም የሁለታቸውም ቃል አንድ ላይ ሆነ። ይሄም በቂ አይደለም። እዛ ሂድ ሚስር ብሏቸዋል። ሚስር ትሄዱ ወይ ነው የሚገቡት? ወንድማቸው ቤት ነው የሚገቡት። ወንድማቸው ቀውማቸው አካባቢ ነው የሚገቡት። ይገቡ ከዛ አብረው አላህ አብሯቸው ስላለ ይጠይቃሉ። ምንድነው ቅድም መርሐባ ብለዋል፣ ላኪን ቅዋ ስጠኝ እንዲህ ብለው ነበር መጀመሪያ ላይ። ደግሞ ሚስር ተሄዱ በኋላ አንተ ታረዳህም በቀር እሱ አደጋ ነው፣ ድንገት እንደው ፈጠን ብሎ ሊገለን ይችላልና እንዲያትረሳን አሉት። ይሄ ማለት ነው እዛ ተሄዱ በኋላ ረበና ኢነና ነኻፉ አን የፍሩጡ አለይና ማለት ፈጠን ብሎ ቸኩሎ ሊገለን ይችላል ማለት ነው። ፍራጥ ማለት ስንናገረው ጨርሶ መጀመሪያ እንድትና ማነው የኪስራ መሪ ነብያችን የላኩት ሰውዬ ደብዳቤውን ሲያነብ እስቲ አንብበው ሲለው ሚን ሙሐመድ ረሱልላህ ኢላ ዐዚሚ ኪስራ ሲሉ ወደናም ተወንበሩ ዙፋኑ ላይ ብድግ አድርጎ ላስ አደረገውና ገዲዲዲ አድርጎታል። ይሄ ከብትረኛ ተኔ ያስቀድሞ የሱን ስም ያስቀድማል እንዴ? ሚን ሙሐመድ ረሱልላህ ኢላ መሊክል ሙሉክ መባል ሲገባው ኢላ ዐዚሚ ቡስራ ኪስራ ይለኛል እንዴ? ተለዋወጠ። እሱ ገምና ነው ቀስ ብሎ ወጣልና ፈጣን ግመላለች ይዞ ሮጠ። ተበረደለት በኋላ ምን እንደሚል ደብዳቤው ስላላወቀ ተቀዷል። እስቲ አምጡት አለ። ወጣ ቢሉ የለም ሄዷል ማለት ነው። ዲኑ አለ። እሺ እና ፈጠን ብሎ እንደዛ እንደ ኪስራ እንደ አዚሚ ኪስራ ቀደም ብሎ እንዳይመታን ብለው አላህን ጠብቀን መንገር አለብህ ባፍህ ማለት ነው። የስማዑከ ወይራከ ጌታችን እንግዲህ ታውቀዋለህ ፊርዓውንን አንተ ጠብቀን ለማለት ነው እንጂ ሁለተኛ ቅድም ተቀብለው ሲያበቁ ሁለተኛ መናገር አይደለም። መጀመሪያ በረሃ ብለዋል አይደለም? ትናንት ላይ ምንድን ነው ያሉት ነበር? ተስታውሱ እንዴ? ንገረኝ እንጂ ትናንትና ምንድን ነው ያለው?
اذهب إلى فرعون إنه طغى قال رب اشرح لي። ይሄ ነው። ሂድ ሲላቸው አልሄድም አላሉ። እንግዲህ ችሎት ስጠኝ፣ ከኔ በኩል ቀልቤ እንዲሰፋልኝ ይህን ይህን አርግልኝ ያሉት። አሁን ደግሞ ወንድማቸው ጋር ሆኖ ምን አሉ? ሰውየው ፈጠን ብሎ እንደው ታያዳምጠን ሊገለን ይችላል፣ አደገኛ ነውና እንዳትረሳን እንዳትተወን ማለት ነው። አዎ قال سبحانه وتعالى لهما لا تخافا አትፍራ ይዟችሁ إنني معكما أرى وأسمع أرى ما يقول وأسمع ما يقول የሚለውንም የሚሰራውን ሁሉ ያለው ተኔ የሚያልፍ አይደለም፣ የሆነ ቢሆን አይደርስብህም። ከዛ ወዲያ ጀምረው ሃሩንና ፊርዓውን ሙሳ ምንም ምን ፊርዓውን እንደማይደርስባቸው መቶ መቶ ተማመኑ። ባህሩ ሆኖ ተኋሊ ፊርዓውን ሲመጣ إنا لمدركون ሲሉ አበቃልን መጣ ደረሰብን ሲሉ كلا ነግሯቸዋል። አድቡ إن معي ربي ውሃው ይከፈላል የሚል ጭራሽ አእምሯቸውም ላይ የለም። ግን አላህ ፊርዓውን በሚሊዮን ወታደር ይዞ ቢመጣ እንደማይደርስባቸውም ነው። ለምን አላህን ያለው አይዞህ ብሏቸዋል። إنني معكما أسمع وأرى إنني معكما أسمع وأرى إنني معكما أسمع وأرى እዛ እንግዲህ የማይችሉ ይችሉ መሰለኝ። أسمع وأرى معكما ያለው ማዕናው بالنصر والعون ወዛ ነው። መሐመድ ሳሊህ ዑሰይሚን የፈሰሩት ደግሞ إنني معكما بنفسي ብለው ፈስረዋል። لكن ይሄ ተፍሲር بعيد ሐቂቃ ነው፣ እውነት ነው። ሐቂቃውን ግን ከፍያውን አላህ አርሽ ላይ ነው። እሺ አንተ ጋር ያይሃል ይሰማሃል። የዚህ ሌላ ነገር ፈስረዋል፣ አይገባኝም ያ። لكن ኢብኑ ከሲር እዚህ ላይ የፈሰረውን ተመልከቱ። وهكذا نحن عرفنا ያወቅነውም ያንን ነው። እሺ ተወለታ አይደለም ሰው أسمع وأرى إنني معكما እዚህ ላይ ኢብኑ ከሲርን ተመልከተ። አሁን ለታ ተከራከርከኝ ማን? እሺ فأتيا فقولا إنا رسول ربك فأتياه ህድ ምንድነው? فأتياه ሂዱት፣ ተገናኙት፣ ነሰሩት፣ መጡትን የምትለው አታ ማለት እንዴት ነው? فأتياه መጡት። እሺ ሂዱና በሉት فقولا إنا رسول ربك ሁለታቸውም በአንድ ላይ ይናገሩም። ቀደም ብሎ አንደኛ ይናገራል፣ ያኛው ደግሞ እውነት ነው ይላል። ሁለቱም ተናገሩ ማለት ነው። 10 ሆነው አላፊ ያንኛው ተተናገረ፣ ሁሉም ተናግረዋል ማለት ነው። إنا رسول ربك እኛ የጌታ መልእክተኛ ነን፣ የጌታችን አላሉት። إنا رسول ربك የጌታ መልእክተኞች ነን፣ የአንተ ጌታ እያሉት ነው። إنا رسول ربك فأرسل معنا بني إسرائيل ولا تعذبهم የሚሰራቸው ስራ ሰው የማይሰራውን የማይሸከመውን ሸክም ሰው የማይገነባውን ግንብ የማይሰራውን ሁሉ በዓለም ላይ እንደዛ ያለ ተዕዚብ ተቀጥቶ ያቅም ሰው እንደዛ ያደርጋቸው ነበር። እሳቸው ደግሞ አሁን አረቦችን ፍልስጤሞችን ተዛ የበለጠ እየቀጧቸው ነው። ቤታቸውን አፍርሰው ንብረታቸውን ቀምተው አታክልታቸውን አቃጥለው ነቃቅለው ጥለው የሚኖሩት ባታክልት ነው። ያን ሁሉ ብለው እሳቸውን ሜዳ ላይ ጣሏቸው። ወየት እንተኛ ወየት እንሂድ? ልቀቋ። ይሄ ለእስራኤል የተፈጠረ ነው። እኛ ተቻልን እኮ ጠቅላላ ዓለም ሁሉ ለይሁዳ ነው የተፈጠረው መሬቱ። ሌላ የኛ ባሪያ ነው። ባሪያ ሆናችሁ ትኖሩ ኑሩ። ያው ነው ውስጡ አቂዳቸውን እናውቃለን። ባሪያ ሆናችሁ ትኑሩ አለታ ባሪያ ካልሆናችሁ ውጡልን። ይሄን የሚያስተምር ሰው በዓለም ላይ ጠላታቸው ነው። ዓለምን እየተቆጣጠርን ነው ይላሉ በኸያላቸው። ስለዚህ ይሄን የሚናገር ሰው በሰላም መኖር አይችልም። ما نحن ما نقول إلا أن ندعو الله سبحانه وتعالى اللهم ينجيهم اللهم ينقذهم من ظلمات من الظلمات ከዚህ መከራ አውጥቶ በአይናችን ያሳየን። አልፈው መስጊዱን ለማፍረስ መሬቱን ምሰው በውስጥ አየር ላይ አድርገውታል። መሬቱን ተይ እንደ ቄጠማ ተራ ነው የገቡት። መስጊዱ ያለው እዚህ ነው። ውስጡ ግን አልፈዋል። በዚህ እዛ እንግዲህ ውስጡ ማየት አይችልም። ማንም ዓለም ሰው ለመጎብኘት አይችልም። እዛ ማዶ አንዋር መስጊድ አካባቢ ነው የተማሰው። ምን ሀይከል አለ ምን ፈልገው ብለው መጡ ውስጡን። ከዛ መስጊዱን ተላይ አድርገው መሬቱን ይዘውታል ማለት ነው።
አየሩም የሳቸው ነው፣ መሬቱን ውስጥ ይዘውታል። መስጊዱ መሬት ሜዳ ላይ ቆሟል። ገና አላህ የሚረዳውን እናያለን። እሺ፣ እና فأرسل معنا بني إسرائيل ولا تعذبهم قد جئناك بآية من ربك። ይሄ ደግሞ እኛ ሁለት ሰው ነን፣ እዚሁ ያደግን ነን፣ እዚሁ የተወለድን ነን። ስለዚህ የኛ የጌታ ምልክት መልእክተኛ ለመሆናችን ምልክት ይዘን መጥተናል። እናሳይህ፣ ሰው ሰርቶት የማያውቅ ጀን بآية من ربك የፈለከውን እኛ ለመላካችን ምልክት አለን አሉት። ደግሞ ተተቀበልክ ለተቀበለ ሁሉ ሰላም ይሆናል፣ በሰላም ይኖራል في الدنيا والآخرة والسلام على من اتبع الهدى የአላህን መመሪያ የተከተለ በአእምሮ የሰራ ሰው ሰላም ይውረድበት። إنا قد أوحي إلينا ወደኛ ዋህይ ተልኮልናል፣ መመሪያ ተሰጥቶናል፣ አስተምሩ ተብለናል። أن العذاب على من كذب وتولى أن العذاب أن العقاب الأكبر ትልቅ ቅጣት የሚወርድበት የሚኖርበት ያስተባበለ ሰው ነው። وتولى عن الإيمان وتكبر عن قبوله ብለው አሉት። አዳመጠ። قال فمن ربي አላለም። إنا رسول ربك ብሎት አይደለም የኔ ጌታ የት ነው አላለም። ይህች በአፉ ለመንካትም አይችልም። إنا رسول ربك የጌታ መላእክተኞች ነን ሲሉት ማን ነው የኔ ጌታ አላለም። ይሄ ነበር መልሱ አይደል? ማን ነው ጌታችሁ አለ። ለቁ ነው የተናገሩት ማለት ነው። የአንተ ጌታ የሚባለው እኔ ጌታ ሆኜ እኔ ጌታ አለኝ እንጂ እብድ ናቸው እንደ ብሎ እብድ ጋር ምን ያናግረኛል? ለመሆኑ ጌታችሁ ማን ነው ተኔ ሌላ ማለት ነው። እሱ እኮ ሚስር ብቻ አይደለም ዓለሙ የኔ ነው እያለ ነው ያለው። እብዴት ምን ይደረጋል? ዛሬም እኮ ሞተዋል። فمن ربكما يا موسى قال ربنا الذي أعطى ربنا ትሩ አጠቃለሉ የኔም ያንተም የሁሉም የዓለሙ ማለት ነው። ና ያለው ለመኽሉቁ ሁሉ ወኪል ናቸው። የሁሉም ረብ ማለት ፈጣሪና ባለቤቱና አስተናባሪው ማለት ነው። የዚህ ዓለም መሬት ላይ ያለው ሰማይ ላይ ያለው ሁሉ ፈጣሪው እሱ ነው፣ ባለቤቱም እሱ ነው፣ አስተናባሪም እሱ ነው። አንተ አይደለህም እያሉት ነው። አንተ መርቡብ ነህ እንጂ ረብ አይደለህም። الذي أعطى كل شيء ማንኛውም ሰው ማንኛውም ፍጡር ሁሉ ፍጥረቱን መለያውን ባህሪውን የሰጠ የሆነ أعطى كل شيء خلقه للدابة خلقها وللحمار خلقها وللكلب وللهرة ولكل شيء ለበራሪውም ለሁሉም ለዛ እሱ ላሰበበት እንደዛው ፈጠራቸው ማለት ነው። ثم هداها إلى ما خلق لها ያን የፈጠረላትን ስታዲግ ወይ ነው የምከደው ወደዛው መጅቡር ናት ማለት ነው። ሰቢህ እስመ ረቢከል አዕላ የሚለው ላይ الذي قدر فهدى እንደሚለው ማለት ነው። قال بعض المفسرين أعطى كل شيء خلقه ثم هدى كقوله تعالى والذي قدر فهدى قدر قدرا ቁመትህን፣ ከለርህን፣ ሪዝቅህን፣ መሀይምነትህን፣ ዓሊም መሆንህን፣ ሙናፊቅ መሆኑን ይህን ሁሉ كما قدره وهدى الخلائق إليه ወደ ቀደረበት أي كتب الأعمال ነጋዴ እንዲሆን የተቀደረ ተነጋዴ ሌላ አልሆነችም ማለት ጫማ ጠራጊ ተሆንክ ጫማ ሰፊ ትሆናለህ። ጫማ ጠራጊ ትሆናለህ። ቀለም ቀቢ ተሆንክ ቀለም ቀቢ ነው። ፊቱ ነው የተሰጠው ነው። ኢባዳ ነው፣ ግድ የለም እንዲያታታልል ባይሆን ቀለም ትቀባም የሰው ቤት እንዲያዘርፍ والآجال والأرزاق ርዝቅህን ሀብታም ነህ ድሃ ثم الخلائق كلهم በራሪም ሆነ የመሬት እንስሳ ሆነ ፍጡሩ ሁሉ ማሹና ወደ የፈጠረላቸው ነው። ወደ ሌላ አይሄድም። ጫማ ጠራጊ ሆኖ ወደ ጫማ መጥረጊያው የሚሄደው ማለት ነው። ይሄ ደግሞ ቤት ግንብ የሚገነባ ተሆነ ወደዛው፣ ነጋዴ እንደሆነ ወደ ንግድነቱ ماشون على ذلك لا يحيدون عنه ከዛ ዘንበል ብሎ ወደ ሌላ መሄድ አይችልም። ولا يقدر أحد على الخروج منه يقول ربنا الذي خلق الخلق وقدر القدر وجبل الخليقة جبل መሐባ ጠብዕ የሰጠበት ያንን የቀደረለትን እንዲወድ ያደርገዋል። አላማ አራድ ይህን ብለው ነገሩት። ማን ነው ጌታችሁ? الذي أعطى كل شيء خلقه የተፈጠረለትን ነገር ያን ፍጥሪያውን የሰጠውና ለዛው ደግሞ የመራው ተፈጥሮ ሲያበቃ ወደ ሌላ አይሄድም፣ ወደዛው ነው ማለት ነው። قال فما بال القرون الأولى ቀደም ያሉት ሰዎች እንደው አላህን ታያውቁት አይገዙ የሞቱት እንዴት ናቸው? የማይጠይቀው እኔ እንዲህ ሆንክ እንዲህ ትሆናላችሁ አላህን ተቀበሉ ትላለህ። ተኛ በፊት የሞቱትሳ كيف حالهم كيف بال الأمم الأولى ከኛ በፊት የነበሩት ሰዎች ባህሪያቸው ምንድን ነው? يعذبون አዎ አላህ ያውቃቸውም ያውቃቸዋል፣ ይቀጣቸዋል፣ አይቀጣቸው ንገረኝ እስኪ። قال علمها عند ربي ይሄ እኮ እኔ አይደለሁም የእሳቸውን የሚቀጡትን የማይቀጡትም እሱ ያሳው ጌታ አይችልም። የእሳቸው እውቀት እኔ ዘንድ ሳይሆን አላህ ጋር ነው። علمها علم أمم الماضية الأولى عند ربي في كتاب እንደገና ደግሞ ወለውሐል መህፉዝ ላይ ተጽፏል። ሁላቸውም لا يضل ربي ጌታ የሚስት አይምሰልህ። አንደኛውም ተሳስቶት የሚያልፍ የሚያመልጥ የለም፣ የሚረሳም የለም። አላህ አይረሳምም። لا يضل አይሳሳትም አላህ። ናዚ ያለበት ጠፍተኸው ሸውደህ የምታመጣ የለም ማለት ነው። ረስተኸውም አትቀርም ማለት ነው። ከአደም ጀምሮ እስከ ቂያም ቀን ድረስ ያለው ተውና ሌላ የዚህ በሚሊዮን የሚቆጠር ቢመጣ አላህ የሚርቅ አይደለም ማለት ነው። እና የኮምፒውተር የያዘውን እንኳን ታይም እንኳን አላህ እንኳትና لا يضل ربي ولا ينسى። الله أكبر። እንዲህ ቁሉ ከሲር أصح الأقوال فمعنى ذلك አሁን እንደነገርኩ ነው። يقول الذي لم يعبد الله فما بالهم إذا كان الأمر كما تقولوا لما يعبدوا لم يعبدوا ربهم بل عبدوا غيره. فقال له موسى في جواب ذلك هم وإن لم يعبدوه فإن عملهم عند الله مضبوط عليهم سيجزيهم بعملهم في كتاب الله هو مكتوب في كتاب الله الذي جعل لكم الأرض ለዛው እያመጣው ነው። ምድርን የሙሳ ንግግር ነው ይሄም ማለት ነው። ምድርን ለእናንተ ያደረገላችሁ መህደን መኖሪያ ምንጣፍ ይላሉ። እንደ በምንኖርባት ምንጣፍ መህዲ ማለት ሰው ልጅ መጀመሪያ ሲወለድ የሚተኛበት መኝታ ነው። አሁን ሙራዱ እንደ ልቡ የምትኖርባት፣ የምተኛባት፣ የምትቆፍራት፣ የምታርሳት፣ የምትዘራት፣ ቤት የምትሰራባት፣ የምተኛባት ማህዲ ማለት ነው። መሬትን እንደዚህ ለእናንተ ለፈለጋችኋት የምታረጓት አደረግንላችሁ። ተይ መሬት ሌላ ግን ሚሪክ ላይ ጀንበር ላይ ጨረቃ ላይ ወጥተህ አንድ የቀን ሄደህ መሬት ለመዝራት አትችልም፣ ውሸት ነው። من آمن بذلك فقد كفر بالقرآن لا يقدر بني آدم أن يعيش في غير الأرض ሚሪክ ላይ መኖር አይችልም፣ ውሸት ነው። لأن الله سبحانه أخبرنا منها خلقناكم ከዚች መሬት ነው የፈጠረን። خلق أبونا آدم من التراب وفيها نعيدكم إلى التراب ወደ ቀብር እንዳትል ያልተቀበረ ብዙ አለ። وفيها نعيدكم أي إلى التراب አፈር ትሆናለህ። አዎ ብሎ ومنها نخرجكم نبعثكم مرة መጀመሪያ ታፈር ተፈጠረ የለም ሁለተኛም ታፈር ወደ ሰው ትሆናለህ። ይዘን ሁለተኛ ታፈር እንፈጠራለን ማለት ነው። የመጀመሪያው ታልነበርን አባታችንን ፈጠረው። የሁለተኛው የራሳችንን አውሬ የሚበላው ውሃ ይውሰደው እሳት ይቆያጣጥሰው አፈር እንሆናለን መጨረሻ። ከዛ ታፈሩ ወደ ሰውነት ትመለሳላችሁ ነው ያለው። መኖሪያችንም መሞቻችንም የተፈጠርንበትም እዚህ እንጂ ሚሪክ ላይ መኖር አይችልም፣ ውሸት ነው። لا تقبلوا افتراء اليهود መሬቲቷ አትበቃም አለ። ያልበቃቸው የኛ ወንጀል ነው። ظهر الفساد في البر والبحر አዝመራው ትል የሚበላው በሽተኛ የሚሆነው ሰው በሽተኛ የሆነ መሬት ጠበበ አልጠበበም። መሬት አንዷ ትልም ትበቃለች፣ በረካት አላት። የኛ ወንጀል ነው ያጠበባት። መሬት አትጠብብም። አላህ በቀድሯታል ለሰው ልጅ እንዴት በቃ አድርጎ ቂያም ቀን ድረስ አልበቃኝም ያለ ይሙት። አዎ እሺ፣ የሚገርመው እኮ በመላ ዝም ብሎ ፈልሳፋ ፈላሲፋዎች لا يعرفون أنفسهم يقولون خلقنا من القرد፣ ከዝንጀሮ ተፈጥረናል። ነፍሳቸውን አያውቁም ማለት ነው። نحن نعرف أننا خلقنا من التراب وهم لا يعرفون من أين جاءوا፣ ከመጡበት አያውቁም። يقولون كذبا وافتراء خلقنا وجئنا من التراب من القرد. كن أنت ولسنا نحن. جعل لكم الأرض مهدا وسلك لكم وسهل لكم الطرق بحرا أو برا። በየብሱ ላይ ስትሄድ እንደ ልብህ ትሄዳለህ። ቁልቁለት አቀበት በመኖር፣ ነፋስ በመኖር፣ አየር ባይኖር መኖር አትችልም፣ መሄድ አትችልም። ነፋስ አለ። ያ ነፋስ ደግሞ ቀለብ ነው። የሰው ልጅ ነፋስ ታላገኘ፣ አየር ታላገኘ፣ ምግብና መጠጥ ታላገኘ፣ እንቅልፍ ታላገኘ የሚኮራው ሰውዬ ዜሮ ነው። ከፊት እየወጣ እንትን ብልሽት እንዲብል ትበላሻለህ ማለት ነው። ሶስቱን ታታገኝ ሰው አልሆንኩና ትኮራለህ። በሶስቱ ነገር ተጠማምረህ ነው እንዲህ ተጠመርከው። በምን በምን? አየር በማግኘት፣ ምግብና ውሃ፣ እሺ፣ እንቅልፍ ተላይ ትሰርቃለህ። ሚስትሳ ያ ግድ ነው፣ ሌላ ሌላ ነው። የቅንጥ የሚባል አለ። የቅንጥ እንኳን የለም እሱ ለአንተ የቅንጥ ይሁን ይሁን። እሺ፣ ሰሀለ ለኩም ወሰለከ ለኩም ማለት ሰሀለ ለኩም ፊሃ በምድር ላይ ሱቡለን መንገዶችን፣ ወደ ላይ ብከድ፣ ወደ ደቡብ ብከድ፣ ወደ ሰሜን ብከድ፣ ወደ ምስራቅ፣ ወደ ምዕራብ ብከድ መንገዱን አግርቶታል። ለምን? ተራራዎች ሜዳ ወረድ ያለ ሜዳ ቢሆን ما يقدر حتى በአይሮፕላን አብራሪ ቢሆን አይችልም። ተራራዎችና ቁልቁለቶቹ የምልክቶች ናቸው መሄጃ ማለት ነው። እንደገና አየር ማግኘት ማለት ነው። አሁን እንደ ልባችን የምንኖረው ምንድን ነው? መሬት ብትምስ አየር አታገኝም፣ ትሞታለህ። ወደ ላይ ከፍታ ኦክሲጅን ታለህ ትሞታለህ። እዚህ ነው መኖር የምትችለው ማለት ውስጡ አይደለም የምትኖረው፣ ስትሞት ነው የምትገባው። ውስጥ መኖር አትችልም፣ አየር አታገኝም። ወደ ላይ እንተርክ ለሰው መኖሪያ ስላልሆነ አትችልም። የሚኖረው እዚህ ብቻ ነው። ዝም ብሎ ይመስልሃል አንተ። አላህ ለኛ አዘጋጅቶት ነው። ይሄ ጨረቃ ላይ ሚሪክ ላይ የለም፣ ውሸት ነው። ከዛ ንፋስ ተየት ሊያመጣ ነው? ውሃ ተየት ሊያመጣ ነው? ውሸት ወደ እሳቸውን ያወራሁ ሁላ ታወራለህ። ይኸው የጉሩነ እና ታዋቂ ነን ለማለት ለማታለል ነው። እኔ ትከታተላችሁ የሚያወሩ ሁሉ ማታለል ነው። አንድ አይሮፕላን፣ የኢትዮጵያ አይሮፕላን ከኬንያ ተጠለፈ። ትልቅ አይሮፕላን ነበር። እዛ ባህር ላይ ያሳረፈው ሰውየው ግማሹ ሰዎች አለቁ፣ ግማሾቹ ዳኑ። እኔ እየተከታተልኩ ነበር አለች እስራኤል። ዓለሙን እየተቆጣጠርኩ ነው። እሺ፣ እቤታችሁ ገብተው ፈንጂ ሲያጥሉባችሁ ታታቅ የኢትዮጵያ አይሮፕላን አየህ፣ ይሄ አናቃነን ለማለት እንጂ እቤታችሁ ገብተው ረብሸኛ ሽብርተኛ ሲገባ ለምን አዩት? የእኛን ሀገር ስትቆጣጠሩ ሁልጊዜ እኛ ነን ለማለት ብቻ ለማታለል ነው። ይህንም ጥቁር ፈረንጅ እንትና ጥቁር ሰው ደግሞ ነጭ ያታለዋል። ሁልጊዜ በራሱ አይተማመንም፣ በራሱ አይተማመንም። ራሱ የሰራውን ዳቦ የሚያምር ዳቦ ትቶ የፈረንጅ ሱም መብላት ይፈልጋል። ታወቀ ነገሩ። ከፈረንጅ ታመጣው ጥሩ ነው። አገራችን የተመረተው ልብስ አይ ጥሩ አይደለም። ከዚህ አማራ እኮ የለም ጫማውም ብዙ ሀገር የምታደርገው ለሀገራችን ድንጋይ ለሀገራችን ጭቃ የሚሆን የኢትዮጵያ ጫማ ነበር። ይህን ትተህ በዙ ስር የሚገራ መጣህና ለበስክ፣ እቤትም ምን የለህም። ይሄ ነው። ሌሎቹ ሀገር እኮ በራሳቸው ነው፣ ራሳቸው ሰርተው ራሳቸው ይላሉ። የራሳቸውን ወደ ሌላ ይሸጣሉ። እርስ በርሳቸው ተባብረው ያርጋሉ። እኛ መተሳሰር ብቻ ነው። እዚህ አንድ ሱቅ ተከፈተ፣ በጎኑ ሱቅ ተከፈተ እያለው ሌላ ሱቅ ይህንን ለማሐሰድ እዚህ ተከፈተ ስራ ላይ ብሎ ይከፍታል በጎኑ። እስከ ዛሬ 30 ዓመት ትቀመጥ ሱቅ ነበር እዚህ ይሄ ምስኪን ከፈተ ብለህ ትከፍታለህ። አበሻ ተመልከት፣ ይሄን ነው። እዚህ ራዲዮ ቴሌቪዥን ከፍቷል፣ ጥሩ ነው። ሌላ ብርቱካን ተከፈተ፣ ብርቱካን ይዞ ይሸጣል። አብሮ ብርቱካን ሐሲድ ሁሉ ይሸጣል። ምግቡ ጋር ደግሞ አብሮ አንዱ ሰው ትገባ ስንት አለ? ራዲዮ አለ፣ ቴሌቪዥን አለ፣ ሌላም ይኖራል፣ ብርቱካንም አለ፣ ሙዝም አለ በጎኑ ማለት ነው። አላሁ አክበር። ወሰሐለ ለኩም ወሰለከ ለኩም ፊሃ ሱቡለን መንገድ ያዘጋጅልን በባህሩ ላይ መርከቡ እንዲሄድ ያደረገው፣ ሰፊና እንዲሄድ ያደረገው፣ ሰው መሄድ ይችላል። ይሄ አላህ ያዘጋጀው ነገር ነው። ወአንዘለ ሚነ ሰማይ ማአን ከሰማይ ውሃን ያወረደላችሁ እሱ ነው። ከሰማይ ነው የወረዱ። ኩሉ ማ ዓላከ ዩሰማ ሰማአን ቢሉጋ አልዓረቢያ ከበላይ ወሰቅፉ ልበይቲ ዩሰማ ሰማአን። ዝናብ የመጣው ይዘን ተሰማይ ነው። መጀመሪያ እስከ የመጥቶ ነው ተባህር ነው። ባህሩ ላይ ተን ወደ ላይ ሄደና መጣ። ይሄ ቁርአን እየነገረህ ነው ያለው። ከባህር ላይ ተነስቶ እንደ ዳመና ሰማይ ላይ ወጣ። ንፋስ ያገኘው ተቀይሮ ወደ ዝናብ ወረደልህ። አላህ በቀደረው አዝመራ የማይበታትን በልኩ አንተ ብትቀድረው ቀጫጭን አድርገህ ብታወርደው እንኳ ቅጠሉን ብጥስጥስ ነው የሚያደርገው። እና እንደዛ አድርጎ አውርዶ አመጣው። ንፋስ ባይኖር ዝናብ አይገኝም ነበር። ስለዚህ እዛ ሚሪክ ላይ ንፋስ አታገኝም፣ ውሃ የለማ። እሺ فأخرجنا به በሷ በቀልንላችሁ أزواجا አይነቶችን من نبات ተቡቃያዎች አይነቶችን أنواع أزواج የጤፍ አይነት እንኳ ስንት አለ? ነጭ ጤፍ፣ ቀይ ጤፍ፣ ሌላም ጤፍ ሌላም ጤፍ አለ። ስንዴው እንደዚሁ፣ ማሽላው ብዙ አይነት አለ። እንደገና ሌላው ባቄላ፣ አተር፣ ስንዴ፣ ሌላም ሌላም የሳሩም አይነት ለከብቶቻችን ለኛ አዝመራው ፍሬውን እንበላለን፣ ገለባውን። ያ ሁሉ በምንድን ነው? ገለባውም ፍሬው የተገኘው በዝናብ ነው። ተቀይ ባህር አንጥተህ ለመርጨት ትችላለህ፣ ትሞታለህ እዛ አትደርስ። ስለዚህ ዝናቡን አመጣንልህ፣ አበቀልንልህ፣ ፍሬውን በላህ፣ ገለባው ለከብቶች ሆነ። ማን ይሄን ያደረገልህ? በእውቀት አምጥተህ ነው የጣልከው? የዝናቡ የጣለልህ? እስኪ ነፍስህን ጠይቅ ያ ፊርዓውን እያለ ነው ያለው። كلوا وارعوا كلوا لأنفسكم ለነፍሳችሁ የሚሆነውን ብሉ፣ ለከብታችሁ የሚሆን ደግሞ አብሉ። ወርዓው አብሉ ፍየሎቻችሁን፣ አታክልት ቅጠሉን፣ ከድራዋቱን፣ ገለባውን። أنعامكم جمع أنعام أنعام ማለት نعم أنعام ሰላሳ ግመል፣ የዳልጋ ከብት፣ ፍየልና በግ ዋናው ይሄን ነው የሚጠራው። ግን በእሳቸው ላይ በጎቹም አህዮቹም በቅሎቹም ፈረሶቹም ይገባሉ። ሌላ ዙሪያ ያለ አራዊት ሁሉ የኛ ነው አይደለ እንዴ? ሳቻ አንበሳውም ያንተ ነው። ለማን ነው የፈጠረው አንበሳው? አንበሳ ለማን ፈጠረው አላህ? بمن خلق لكم ما في الأرض ሼክ እባቡ የኛ አይደለም። እባብ የሚጠመውን ፍየልና በጉን እንጂ እንደ እባቡ ለኛ ተፈጠረ። ለምን መርዝ አለው ምን አለው? ጅቡ አንበሳው ይባላል። እንዴት ለኛ ይፈጠራል? ዱንያ ላይ ያለ ጥቅም ታለ ጉዳት አይኖርም። አዎ ጤፉ ራሱ በጉዳት ነው የተገኘው። ጭቃ ለጭቃ አርመህ ነው። አዎ አይደህ ነው። ገለባውን አውጥተህ ነው መረጥ ፈጭተህ ነው ጋግረህ ነው። ስንት ነው አንድ እንጀራ ያገኘው? በፀሐይ አርሰህ በዝናብ ዘርሰው ዝናብ ሲሆን በጭቃ አርመኸው ነው አይደኸው ነው በመሳሪያ የሚጨደው በእጅህ የሚጨደው። ከዛስ ጤፉን ገለባውን ለለየው በኋላ ፈጨኸው፣ ተፈጨው በኋላ ቦካኸው፣ ታቦካኸው በኋላ ጋገርከው፣ ከጋገርከው በኋላ በላኸው። አታውቅም ይሄን? አላሁ አክበር። ስለዚህ ጤፍም እንኳን ታለ ጉዳት እንደው ታላ ተአብ አልተገኘም ማለት ነው። እንግዲያስ እባቡ አይጡ ጥቅም አለው ለሰው ልጅ ጉዳት ቢኖረውም፣ የአኼራ ግን ኢማ ወይማ ወይ ጉዳት ብቻ ነው ጀሀነም፣ ጥቅም ብቻ ነው ጀነት። ዱንያ ላይ ግን ሁለቱ የተሸረበ ነው። ለናሴ ጥቅም ብቻ ይፈጠርልኛል ታልክ ማዕረፍት አንተ ጀሂልተ ዱንያ ምን እንደሆነ አላወቃትም ማለት ነው። ልጅ የምትለው እንዴት ነው? ስታረግዘው ወዲያዋን አይታ ነው። ጀነት እኮ እንደዛ እርግዝና የለም፣ ሽንት መሽናት የለም፣ ማር የለም። የከበረው ሰው እንትኑ ከረባቱን አድርጎ ሲል ያኛው ሲመጣ ቆይ በቃ ይሄ ትልቅ ሰው ያራል። ትልቅ ሰው የተከበረ ሰው እንደው በአይነ ማየት ያስጠላል እኮ አንተ የሚወጣው ማየት አችልም። ተተዘከር ما يخرج منك ግማቱ ትታየው ማስጠላቱ። اسأل نفسك من أين خرج هذا النت ይሄ ግም ነገር ወጣት አንተ خلاص أين تكون وأين تمشي አንተ ወደ ሽምግልና እንደዛ ተከበር የነበረው አይንህ መነጠር ከዛ ምን አልክ አለ እንደገና መታመም። አዎ ብትጭር ብትወጣ ብትወርድ ሞት መጣ ምንም አቀርም። ከዛ ትቀበራለህ ወደህም ገደህም ወይ አውሬ ይበላሃል ወይ እሳት ይበላሃል። ከዛ ትጠየቃለህ ጀሃነም ወይ ኒዕማ። እሺ وأنزلنا السماء فأخرجنا به أزواجا من نبات شتى كلوا وارعوا أنعامكم إن في ذلك لآيات لأولي النهى ለዓቅል ባለቤቶች لصاحب العقول. سمي العقل النهى جمع نهية نهى لأنه ينهى صاحبه عن القبائح والرذائل. ደህና አእምሮ ያለው ሰው ቆሻሻ ላይ አይወድቅም ማለት ነው። سمي العقل نهى لأنه ينهى صاحبه عن المنكرات والأخلاق الرذيلة ተመጥፎ ነገር ይከለክለዋል። إذا ተመጥፎ ነገር የማይከለከል ወደ መንገድ ላይ የሚያራ እየሄደ ዝም ብሎ እየበላ የፈለገውን የሚያወራ ተሆነ አእምሮ ተበላሽቷል። ማን አበላሸው? ራሱ። كلا بل ران على قلوبهم ما كانوا يكسبون. أما إذا أكثر ذكر الله ይወለውልለታል። إن للقلوب صدأ كصدأ النحاس وجلاؤها الاستغفار وقراءة القرآن وذكر الله سبحانه وتعالى ቀልብን ውለል ያደርግልሃል ማለት ነው። እሺ منها خلقناكم منها ታፈር خلقناكم ፈጠርናችሁ። አባትህ ታፈር ተተፈጠረ አንተም ታፈርና ማለት ነው። منها خلقناكم خلق أبونا كلنا من التراب የሁላችንም ነጭም የሆነው ቀይም የሆነው ጥቁርም የሆነው ጠጉርም ያለው የሌለውም ሁሉም የአንድ ሰው ልጅ كيف يتكبر على أحمر على أسود አንተና እኔ ወንድማማች አይደለንም እንዴ? ሼህ ሁላችንም ወደ አፈር ነን ደግሞ ሁላችንም ጀነት የሚባለው ሁላችንም እሳት የሚባለው ايش فرق አንተ ምንድን ነህ አንተ? አልየሁድ ግን ሰው አይደለም ሌላው ሰው كأنهم كالبهائم እኑም في العالم ፊትን አንቀስቃሽ ሁም ነው። እሺ منها خلقناكم وفيها نعيدكم ወደ እሷ እንመልሳችኋለን ማለት ቀብር እያሉ ይፈስራሉ። የማይቀበረውስ አላህ ተሳሳተ? ወደ አፈር እንመልሳችኋለን። ولو جعلوك مثلا ህንፃ ላይ በብረት በድንጋይ ተሰራ ህንፃ ዝግት አድርገው ቢያስቀምጡ ቆየት ስትል ስትደርቅ አፈር ትሆናለህ። አፈር ትቀመጣለህ። ስልተ ላይ ይፈጠራል። አፈር ትሆናለህ። ተውሂድ ወደ አፈር ነው የምትመለሰው፣ መሬት ባይቀብሩህም ማለት ነው። ራስህ مركب የሆንከው ታፈር ስለሆነ ትትሞት አፈር መሆን አይቀርም። ومنها نخرجكم أي نبعثكم ونركب ያን የነበረውን حتى البنان ጣትህ ያለችው አሻራ ታቀር እንደነበረ እናደርግህና ثم تسأل የሰራኸውን ስራ ሁሉ ማለት ነው። تارة مرة أخرى ሁለተኛ ታፈር እንመቀሰቅስሃለን፣ እናወጣሃለን፣ እንፈጥርሃለን። نخرجكم እንፈጥርሃለን፣ نبعثكم እንቀሰቅስሃለን። ተሰበሰብን በኋላ የሆነውን በለው። ولقد أريناه በእርግጥ አሳየነው ፊርዓውንን ለነብያችን እየነገረ ነው። የመጀመሪያው ታይሆን ፊርዓውን ታለቀ ተሞተ በኋላ ነገሩ ታበቃ በኋላ ለነብያችን እየነገራቸው ነው አላህ Subhanahu Wa Ta'ala። ولقد أرينا فرعون آياتنا التسع ዘጠኝ ተአምር አሳይተነው ዘጠኞቹንም እያንዴ አይደለም የመጡት በተለያየ እያመነ እየካደ እያመነ እየካደ መጨረሻ ላይ ቀባረግ ነው ጠፋ። ወደፊትም ጀሃነም ተዘጋጅቶለታል ነው የሚለው። ولقد أريناه أي فرعون وأتباعه آياتنا كلها ዘጠኝ فكذب ውሸት ነው ሲህር ነው እንጂ ይሄ ተአምር አይደለም አለ። ወአባ አየቅበለ ያላህን ትእዛዝ ሙሳ የነገረውን ለመቀበል አልቻለም። ቃለ እንደውም ብሎ አለ አጅእተና መጣህን አጥፍተህ ክደህ ተመልሰህ ደግሞ እኛ እኮ ዓለምን የምንቆጣጠር ነን ብንከታተል ሰው ገለህ ትከድ እናመጣ ነበር። እኛ ብንተውህ ደግሞ ቸል ብንልህ ነብይ ነኝ ብለህ አገራችን ልትቀማ መጣህ እንዴ? لتخرجنا من أرضنا በስልጣን ነብይ ነኝ አታለህ ስልጣን ለመፈለግ የእኛን ንብረት ለመውረስ ነው። ሰዎችን ለማስመሰል እኮ ነው። ምን አለ ከዛ? أجئتنا لتخرجنا من أرضنا። ይሄ ዘዴው ነው፣ ሌላውን ሰው ለመቀስቀስ ከሀገራችን ልታስወጣን። كل الناس يقول ሀገራችን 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 አገር የት ነው? አኸራ ጀሀነም ወጀነት። ከዛ ሀገራችን ሀገራችን ሀገርህ ሀገርህ የመን የመን ሀገሬ የመን ሀገሬ ያም ሀገሬ ولو كانت አዛብ ሀገር እንኳን ብትሆን ሀገሬ ሀገሬ ይላል። ላው አኼራውን ሙቶ የሚገባበትን ትዝ አላለውም ጭራሽ። لأنه لا يؤمن بالبعث، لا يؤمن بالبعث. من أرضنا ተመሬታችን ልታስወጣን ከሀገራችን بسحرك በድግምትህ። ይሄ ያመጣ ሁላ ድግምት ነው። አሳልፎ አልነገሩም በሌላ ሰው ይነግረናል። መጀመሪያ አሳይቶት فلنأتينك بسحر مثله አንተ ሲህር አምጥተሃል፣ እኛም ሲህር አድርገን ከዛ ሜዳው ላይ እንገናኛለን። ያሸነፈ ያሸንፋል ነው። ያንተን ሲህር የሚያበላሽ ሲህር እናመጣለን ማለት ነው። ሲህሩ የምናበላሸው በሲህር ነው። ስለዚህ የአንተ ሲህር የሚያበላሽ ሲህር እናመጣለን። በልሲ فاجعل بيننا وبينك موعدا። ይሄ እንኳን ጥሩ ነው። ራሱ አላረገም። ቀጥረን እናንተ እናንጣለህ አለ። በይ ቀን በለንና እንታይ ያንተ መጣሁ ሲህር ጋር فاجعل بيننا وبينك يا موسى موعدا لا نخلفه نحن ولا أنت አንተም እኛም ወደ ኋላ የማንለው ቀጠሮ፣ የተጠና ቀጠሮ مكانا منصوب من الذي خافت في مكان በስርፋ سوى سوى أي وسطا ለህዝቡ መካከለኛ የሆነ ሁሉም ያለው ህዝቡ መጥቶ የሚያይበት መካከለኛ ስርፋ። قال موسى وهارون قال موسى موعدكم አንተ ቀጠሮ የሚያዘው የተጠየቀው ሙሳ ነው ራሱ ቀጥረና ያላቸው ፊርዓውን። ከዛ ምን አሉ ሙሳ? موعدكم ቀጠሯችን يوم الزينة يوم العيد ነው። يوم الزينة የተባለበት يوم የጌጥ ቀን ሰው ያለውን ሁሉ የሚለብስበትና የሚበላበት ቀን ነው። وسمي يوم الزينة لأن الناس يتزينون بأنواع الزينة يوم الزينة። ከዛ وأن يحشر الناس ወቅቱ ደግሞ ضحዋ ወቅት እንዲሰበሰቡ ሰዎቹ የضحዋ ወቅት 3 ሰዓት 4 ሰዓት አካባቢ እንዲሰበሰቡ እዛ ላይ እንገናኝ አለ ሙሳ። ሰዓት ደርሷል ገና ነው። እሺ እንግዲህ ቀጠሮ ያዘላቸው። ቀጠሮ የያዘው ማን ነው?
ደርሷል እያሉ
ቀጠሮ የያዘው ማን ነው? ሙሳ ነው። ጠያቂው ማን ነው? እዚህ ላይ እኮ ስልጣን ሰጣቸው። اجعل لنا موعدا አንተም እኛም ወደ ኋላ የማንለው ቀን ያዝልን አላቸው ሙሳ። እሺ የዒድ ቀን ይሁንላችሁ አላቸው። እሱ ወቅቱ ደግሞ ዱሃ ወቅት አላቸው። እዛስ فتولى فرعون ወደ ቤቱ ሄደ። ሙሳም ወደዛ ከዛ አዘጋጅቶ ኮርስ ሰጥቶ ይዞ መጣ ማለት ነው። ወደፊት ኢንሻአላህ። سبحانك اللهم وبحمدك أشهد أن لا إله إلا الله وأشهد أن محمدا عبده ورسوله. اللهم اجعلنا من أهل القرآن. اللهم وفقنا تلاوة القرآن ووفقنا العمل به وفهمه يا رب العالمين. وصل وسلم على سيدنا محمد وعلى آله وصحبه أجمعين.